ሰላም አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ማለት ከሰላም ደግሞ ተስፋ አደርጋለሁ። እንዴት ናችሁ? ደህና ናችሁ? ደህና ነኝ በሉ ማለት ነው። ሰላም ናችሁ? እኔ ጋር አልሐምዱሊላህ ረቢል ዓለሚን፣ እኔ ደህና ነኝ አልሐምዱሊላህ። ወለከ አልሐምዱ ሽኩር፣ ለአላህ ምስጋና ይድረሰው ስላደረሰን ጌታ አላህ እናመሰግነዋለን ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። እና ዛሬ ደግሞ ሁለተኛ ደስታዬ ደስ ብሎኛል። ዛሬም ደግሞ ማለት ነው ምን ተገኘ ስትሉ ደግሞ ማሻአላህ ተባረከላ ሳርቾ ዩቱብ ተቀበላት። መብሩክ አልፍ መብሩክ፣ ውድ የምወድሽ ውዷ ጓደኛ፣ ውዷ እህቴ መብሩክ አልፍ መብሩክ ብያለሁኝ። እንኳንም ልፋትሽን አላህ ሱብሃነሁ ወተዓላ ተቀብሎሽ እዚህ ስለደረስሽ ደስ ብሎኛል። በነገራችን ላይ እሷ ብዙም እንትን አልተባለችም፣ የአንድ ወር ብቻ ናት። አልሐምዱሊላህ ረብል ዓለሚን ተሳክቶላታል ማለት ነው። ብዙም አይደለም። አዳዲስ ዩቲዩበሮች ተስፋ አትቁረጡ። እኔ በበኩሌ ተስፋ አትቁረጡ ብዬ ነው እንጂ የምመክረው ሌላ የምመክረው ነገር የለኝም። ሀቂቃ ማለት ነው። ተስፋ ተቆረጥን ተስፋ ቆራጮች መሆን አንፈልግም። እኔ በበኩሌ ተስፋ አልቆርጥም። አንድ ነገር ከጀመርኩት ግቡ እስከደረሰና ድረስና አላህ ሱብሃነሁ ወተዓላ አይሆንም ብሎ እስከመለሰኝ ድረስ ያንን ነገር እጋፈጣለሁ። አታመጡ አታም ያን ሎን ያን ላይ አይደለ ቢወርቅ ብጥይም ብትወርቅም ብትነሽም እንኳን ጠንካራ መሆን አለብሽ ማለት ነው። ለተሰጠሽ ኃላፊነት ኃላፊነትሽን መወጣት አለብሽ። ሞክሪ ሞክሪ፣ ሞክረሽ ሞክረሽ ካልተሳካ ብቻ ነው መተው ያለብሽ አንድ ነገር ስተው ማለት ነው። ሞክሩት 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 እና ካልተሳካ ይተዋል እንጂ እስከ ወዲያኛው ድረስ መሞከር አለብን አንድ ነገር። ምክንያቱም ካልሞከር ነው እኛ አይ ይህ እንኳን አይሆንም ብለን ካልነው አይሆነ ነገር ደግሞ አንችልም የሚለውን ነገር አለ። አንችልም አንበል፣ ይቻላል። የማይቻል ነገር ምንም ነገር የለም። እኛ እኮ በእናታችን ሆድ ስንወጣ ምንም ነገር ህፃን ልጅ ነን ገና ያን የወጣ ነው። ከዛ በኋላ እናታችን ብዙ ነገር አሳየችን፣ ብዙ ነገር አስተማረችን፣ ጡት አጠባችን፣ ብዙ ነገር እዳዴ ብላ ወደ ላይ ወደ ላይ ያንን እንግዲህ በሰዎች እገዛ ነው ያደግ ነው። ነገር ግን መልክ ስጠኝ እንጂ ሙያ ተጎረቤት ነው ይባላል። ስለዚህ ወዳጄ ለምትሰራው ነገርም ሆነ ለምታደርገው ነገር ሆነ አልችልም አትበል፣ እችላለሁ ብለህ ተንቀሳቀስ። አንድ ነገር ላይ ማለት ነው። እችላለሁ ካልክ ትችላለህ፣ ኢንሻአላህ ባላህ ፍቃድ ማለት ነው። እና ምን ለማለት ፈልጌ ነው፣ የሆነ ነገር ከይወርቃል ከዋስ አይቀበለኝም ምን ብላችሁ የሚሰሩትን ነገር አታቋርጡ። ለፍታችኋል፣ እዚህ ደርሳችኋል። እስከ መጨረሻው ድረስ ተጋፈጡት። ከወዱ ተግማሹ አትቁረጡት ማለት ነው። ስለዚህ ተጋፈጡት። መጋፈጥ ጥሩ ነው። ሳርቾ በድጋሚ መብሩክ አልፍ መብሩክ፣ እንኳን ደስ ያለሽ ብያለሁ ማለት ነው። ደስ ስላለሽ ደስ ብሎኛል ማለት ነው። ሳርቾዬ እንኳን ደስ ያለሽ፣ አልፍ መብሩክ፣ አልፍ መብሩክ፣ አልፍ መብሩክ ብያለሁኝ። ቤተሰቦቼ እንኳን ደስ ያለሽ ብለዋት ማለት ነው። ደስታዋ ደስታችን ነው። ደስ ብሏታል፣ ደስ ብለን ማለት ነው። እና አንድ ደግሞ ማነብላችሁ ነገር አለ። ሰሞኑን ስለ ሙፍቲ ሚዲያው ሁላ እየተወራ ነው ማለት ነው። ሙፍቲ ተነስተዋል ከስልጣን ላይ እየተባለ ማለት ነው። ብዙ ውዝግብ እየተወራ ነው ያለው። እሳቸውንም ደግሞ የሚሳደብ ብዙ አለ። ተስድብ እንቆጠብ ያ ሀባቢ። ይሄ ሰውዬ ዑለማ ናቸው፣ ትልቅ ሰው ናቸው። አሁን አርጅተው መሳሳታቸውን አይደለም ማየት ያለብን። አላህ ሱብሃነሁ ወተዓላ እኮ እርጅናቸውን አይቶ ሊመልሳቸው ይችላል። ለቀልብያቸው ሊመልሳቸው ይችላል። እኛ ምንም አናውቅም። እነሱ የእውቀት ባልተቤት ናቸው። የእውቀት ያነጹ ናቸው። ስንት እውቀት አላቸው በጭንቅላታቸው፣ ብዙ ነገር ያውቃሉ። ነገር ግን ደግሞ በየፌስቡኩ በየቲክቶኩ መጫወቻ ያደረግናቸው ማለት ነው ሰሞኑ። እነዚህ ሰዎች ቢያንስ እንኳን እናት አባት አለ አይደልክ ይሆናል አይደለም ትልቅ ሰው ነው ብለህ እንኳን አክብረው፣ ዑለማውን እንኳን ትታችሁታል፣ ግን አክብሯቸው። እነዚህን ሰዎች አትስደቧቸው፣ ትልቅ ሰው ናቸው። ቢያንስ እንኳን በነበረው ወራ ነው ማየት ያለባቸው። አሁን በሰሩት ስህተት፣ አሁን በሚያወሩት ወሬ አይደለም ማየት ያለብን። ይሄ ሰውዬ ትልቅ ሰው ናቸው፣ አርጅተዋል። የሚያወሩትን ላያውቁት ይችላሉ። ብዙ ነገር አለ። በእድሜያችን ልክ ነው። ህፃን ልጅ እያደገ እያደገ ጎልማሳ ይሆናል። ከጎልማሳ ወጣትነት፣ ከወጣትነት እንግዲህ እያለ ነው አይደለም የሚሄደው የሚያረጀው። ልክ እንደዛ ናቸው። አሁንና ድሮ የነበረው አንድ አይነት አይሆንም። እያረጁ ሲሄዱ ሁሉን ነገር ተርኪዝ አያረጉም። ስለዚህ ወዳጄ ሆይ ተመሳደብ ይልቅ ይህን ሰውዬ ብናከብራቸው ብንከባከባቸው እና ወደ አቅላቸው እንዲመለሱ አላህ ሱብሃነሁ ወተዓላ መለመን የተሻለ ይመስለኛል ማለት ነው።
ሀጅ ኡመር እንድሪስ ከስልጣን እንዲተነሱ ተደርጎ የተወሰነ ውሳኔ በየትኛውም ተቋም ፍጻሜነት የለውም ተባለ። ከእውቅና ውጭ ነው በተባለው በትናንቱ ስብሰባ አዲስ የመጅሊስ ፕሬዝዳንትና ምክትል ተመርጦ ነበረ። ትናንትና በሸራተን የነበረው ስብሰባ ከእውቅና ውጭ መሆኑን ተገልጿል። ተቀዳሚ ሙፍቲ ሀጅ ኡመር እንድሪስ ትናንት በሸራተን ሆቴል በተደረገ ስብሰባ ከስልጣን መነሳታቸው በየትኛውም ተቋም ተፈጻሚነት እንደሌለው የኢትዮጵያ እስልምና ጉዳዮች ጠቅላይ ሚኒስትር አስታወቀ። ጠቅላይ ምክር ቤት አስታወቀ። ምክር ቤቱ በዛሬው መግለጫ ትናንትና ግንቦት 18 ቀን 2014 ዓ.ም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤቱ የአስቸኳይ ጠቅላይ ጉባኤ ስብሰባ ውሳኔዎችን በሚል በአዲስ አበባ ሸራተን አዲስ ሆቴል የተካሄደው ስብሰባ ህገወጥ መሆኑን ገልጿል። ህገወጥ የተባለው የሸራተን ስብሰባ ባካሄደው ምርጫ የኦሮሚያ እስልምና ጉዳዮች የምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቶፋ በመጅሊሱ ፕሬዝዳንትነት እንዲሁም በደቡብ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ አብዱልከሪም ሼክ በድሪር የመጅሊሱ ምክትል ፕሬዝዳንት አድርጎ መርጦ ነበረ። ከዚህ ባለፈው በስብሰባው ተቋሚ ሙፍቲ ሀጂ ኡመር እንድሪስ እና ምክትላቸው ጀሊአን ከድር ዶክተር እንዲሁም ሌሎች የመጅሊሱ አመራሮች ከየቦታቸው እንዲነሱና የፈተዋ ምክር ቤት አመራር እንዲሆኑ ተወስኖ ነበረ። ውሳኔው ተቀባይነት እንደሌለው በመግለጽ ዛሬ አርብ ግንቦት 19 2014 ዓ.ም መግለጫ የተሰጠው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስብሰባው ሆነ የስብሰባው ውሳኔ ውድቅ አድርጓል። የሸራተን ስምምነት የተደረገው ከምንጩ የተደረገ የነበረው የሰለፊ ወሃቢይ አስተሳሰብ ወደ ተቋሙ በማስገባት ከነባራዊ ሁኔታ በመረዳት ወደ ነባሩ እስልምና የሚቀርቡበት ወደ ላንድ ለመፍጠር የተደረገ ነውም ብለዋል ጠቅላይ ምክር ቤቱ። መግለጫውን የሰጡት የምክር ቤቱ ፕሬዝዳንት ተቋሚ ሙፍቲ ሀጂ ኡመር እንድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላይ ጉባኤ በሚል የተካሄደው ስብሰባ ህገወጥ እንደሆነ ጠቅሰው እርስ በርሳቸው የተሻሻው ህገወጥ አካል ነው ሲሉም ገልጸዋል። ተቀዳሚ ሙፍቲ ሀጅ ኡመር እንድሪስ በመግለጫቸው የሸራተን ስብሰባ በየትኛውም ተቋም ተፈጻሚነት ሊኖረው እንደማይገባ አጽንኦት ሰጥተው የገለጹ ሲሆን ስብሰባው ያደረገው ቡድን ሚያዝያ 23 2011 ዓ.ም ከሸራተን አዲስ ስምምነት የራሱን ነጥቆ ያደራጀ እንደሆነ ተጠቅሷል። በአዋጅ ህጋዊ እውቅና የተሰጠ ጠቅላይ ምክር ቤቱ ከ14 ከዘመናት በላይ ባስቆጠረ የነበረ እስልምና ተከታይ በመሆኑ የሃይማኖት አባቶች የተቋቋሙ ነባር ተቋም በመሆኑ የመሻይኮችና መንገድ መሆኑን የአህለ ሱና ወል ጀማዓ መስመር ያስቀጥላል ብለዋል። ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ በጠቅላይ ምክር ቤቱ በተጎዱ የስራ አስፈጻሚ አባላት ምትክ ዑለማዎች መካከል በመምረጥ ይተካከል ያሉት ሲሆን ከሀጅ ሴራ ጎን ለጎን በሀገር አቀፍ ደረጃ የድሉ ባለቤት የሆኑትን ዑለማዎች በመጥራትና ረቂቅ ሰነዶችን በማስደገፍ የጠቅላይ ሚኒስትሩ ቤቱን እንደሚያዋቅር ጠቅሰዋል። በጎንደር በተፈጠረው በአዲሱ ዓመት ያልተገቡ ችግር ወቅት መንግስት ድርጅቶችን ተገደው የጸጥታ አካላትም ኃላፊነታቸውን አልተወጡም። ተቀዳሚ ሙፍቲም ሀጂ ኡመርም እንድሪስም ህዝቡ ሙስሊሙን በዓለሙ ሀገራችን በማሰብና ያለውን ማካፈል ሊገባ ይችላል። ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ። ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ የሳውዲ ውሳኔ አወደሱ። እንግዲህ ሀጂ ኡመር እንድሪስ ትልቅ ሰው ናቸው። አላህ ሱብሃነሁ ወተዓላ እድሜያቸውን ከፍ ያድርጋቸውና እነዚህ ሰዎች የሚያውቃቸው አይኖርም ብዬ አልገምትም፣ ግን ፎቷቸው በጣም ተቅሪበን አይቀርብልኝም ማለት ነው። ያው ኢትዮጵያ እስልምና ጉዳዮች ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ባስተላለፉ መልእክት የዛሬ ስራችን ቤታችን ያፈራውን እርድ ጨምሮ ሌሎችም ኢድ ነው ይሄ ያሳለፉት ኢድ ማለት ነው። ያው ኢድን እንደዚህ ነበር ያሳለፉት። ይህን ሰውዬ የማያውቀው የለም እሱ። እና እኔ ምን ለማለት ፈልጌ ነው፣ ከስልጣናቸው ላይ ወርደዋል ወይም ወርደዋል የሚል እንትን እየሰማሁኝ ነበር አብዛኛውን ጊዜ። ይሄ ሰውዬ ትልቅ ሰው ናቸው። ነገር ግን በየፌስቡኩ በየቲክቶኩ ላይ የምንሰድባቸው ሰዎች ልንቆጠብ አለብን ማለት ነው። ይሄ ሰውዬ ዑለማ ናቸው፣ ትልቅ ሰው ናቸው። እርግጥ የሰው ልጅ መና አደም አይሳሳትም ማለት ይሳሳታል፣ የማይሳሳት የለም። ከሰው ስህተት ከብረት ዝገት አይጠፋም። ስለዚህ መና አደም አሁን ምንም እኛ የእሳቸውን እችን ታክል ደቂቃ እንትን ታክል እንኳን እውቀት የለንም።
ግን እውቀት የሌለን ሰዎች ናቸው እየሰደብናቸው ያለን። እውቀት ያላቸው እንኳን በእውቀታቸው ይሄ ይሄ ቢሆን ይሄ ይሄ ቢሆን ብለው አነጻጽረው ቢሰድቧቸው እሺ أهلا وسهلا مرحبا። ግን እውቀት የሌላቸው ሰዎች ተመሳደብ ተቆጠቡ። እነኚህ ሰዎች ዑለማ ናቸው፣ ትልቅ ሰው ናቸው። አባታችሁ፣ አያታችሁ፣ ቅማታችሁ ይሆናሉ። ልናዲብ በአዴብና ተቀዋ በሞላበት መናገር መነጋገር አለብን ማለት ነው። መናአደም ዝም ብላችሁ ብድግ ብላችሁ ፊት እያላችሁ።